ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አምሽታችኋል? የተለያዩ መረጃዎችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የሽብር ቡድኑን ህወሓት ሲፋለም ለተሰዋው ጀግናው መቶ አለቃ ጌታቸው ሞረዳ ለልጁ የቤት ስጦታ ተበረከተለት። አዲስ አበባ ከተማ አስተዳደር የሽብር ቡድኑን ህወሓት ሲፋለም ለተሰዋው የሀገር መከላከያ ሰራዊት አባል ጀግናው መቶ አለቃ ጌታቸው ሞረዳ ልጅ በህገወጥ መንገድ ተይዘው ከተገኙ የጋራ መኖሪያ ቤቶች ውስጥ አንዱን በስጦታ ተበርክቶለታል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ላይ እንዳስታወቁት ሕይወታቸውን ለሀገራቸው ሲሉ ለሰው የሰራዊቱ አባል ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅድመ ዝግጅት ተግባራት እየተከናወነ ይገኛል። ለ40 ቀን በአባቱ እቅፍ ውስጥ ሆኖ ለኢትዮጵያ የተዋጋውን ሕፃን ቢንያም ጌታቸውንና አሳዳጊ አክስቶቹን ዛሬ በአካል ማግኘታቸውንም ገልጸዋል። የጀግናው መቶ አለቃ ጌታቸው ሞረዳ ልጅ በዚህ የጨቅላነት እድሜው ማየት የማይገባውን አይቷል። የኢትዮጵያ ጀግኖች ልጆች ለሀገራቸው ሲዋደቁ በልጅነት አይኑ በህፃን አእምሮ ቀርጾ አስቀምጧል ነው ያሉት። ለቢንያም አሳዳጊዎች በ2013 ዓ.ም. በተጣራው መሰረት በህገወጥ መንገድ ተይዘው ከተገኙ የጋራ መኖሪያ ቤቶች ውስጥ አንዱን ማበርከታቸውንም ተናግረዋል። በቀጣይ መረጃም ሽንፈት ተከናንቦ ወደ ትግራይ የሸሸው የህወሓት ወራሪ ኃይል የድል አድራጊ አቀባበል እንዲደረግለት ቢሞክርም ተቃውሞ እየገጠመው ነው። እንደ መረጃ ምንጮቻችን ከሆነ አሸባሪው ቡድን የፈጸመው ወረራ ተቀልብሶ ክፉኛ ሽንፈት አጋጥሞት ወደ ትግራይ ክልል እየገባ ነው። ሽንፈቱ ሊዋጥላቸው ያልቻለው የቡድኑ አመራሮች ወራሪ ኃይሉ ከፍተኛ ድል አስመዝግቦ እየመጣ በማስመሰል የድል አድራጊ አቀባበል እንዲደረግለት እየመከሩ ነው። ታጣቂዎች ወደ ከተማ ሲገቡ ጥይት ወደ ላይ በመተኮስ በከበሮና በጡሩምባ እንዲታጀቡ ጥረት ቢደረግም በርካታ ልጆቹን መስዋዕት ያደረገውና ወደ አዲስ አበባ ለመግባት ጫፍ ደርሰናል በሚል የሐሰት ፕሮፓጋንዳ እየተጭበረበረ እንደነበር የተገነዘበው ህብረተሰብ አጋጣሚውን ተቃውሞውን ለመግለጽም እየተጠቀመበት ይገኛል። በድል እየተመለሱ ለማስመሰል የሚሞክሩት የአሸባሪው ቡድን አመራሮች ሽንፈታቸውን ለማድበስበስ እንዲሁም አሁንም የሐሰት ዘመቻውን በማቀጣጠል ህብረተሰቡ ምንም መረጃ የለውም በሚል ንቀት ለተጨማሪ እኩይ ዓላማቸው ለማነሳሳት ከፍተኛ ድል አስመዝግበናል፣ ጠላትን ስበን ወደምንፈልገው ቦታ እያመጣ ነው በመሆኑ አሁን ከመቼውም ጊዜ በላይ መስዋዕትነት የሚጠይቅ ወቅት ላይ እንገኛለን። የመጣውንም ጠላት ለመደምሰስ ተጨማሪ ኃይል ስለሚያስፈልግ ሁሉም ትግራይ የድሉ ተቋዳሽ እንዲሆን ወደ ግንባር መቀላቀል አለበት። ሁሉም ሰው ያለውንም ሀብትና ጥሪት ለዘመቻው ማዋል ይጠበቅበታል በማለት ቅስቀሳ እያደረጉ መሆናቸውን ምንጮቻችን አረጋግጠውልናል። በቀጣይ መረጃም መንግስት ከሱዳን በኩል የሚሰነዘርን ትንኮሳ በትዕግስት እያሳለፈ እንደሆነ ገለጸ። የውጭ ጉዳይ ሚኒስትር ዴኤታው ለቱርኩ የዜና ወኪል አናዶሉ እንደገለጹት ከኢትዮ ሱዳን ድንበር ጋር በተያያዘ የድንበሩ ጉዳይ ትናንት ወይም ዛሬ የተፈጠረ እንዳልሆነ አሳውቀዋል። ድንበሩ በራሱ ችግር ሳይሆን አንድ ጉዳይ ነው ያሉት ሚኒስትር ዴኤታው ሬድዋን ችግር የማይሆነው የሁለቱ ሀገራት ህዝቦች ከጥንት ጀምሮ በቦታው ስለነበሩ ነው ብለዋል። የድንበሩ ጉዳይ የመጣው ቅኝ ገዢዎች በስፍራው ከመጡ በኋላ እንደሆነም አንስተዋል። በዚህም የአፍሪካ ችግሮች ሁሉ ከቅኝ ገዢዎች ዱካ ጋር የተያያዙ እንደሆኑ ነው ያሰመሩበት። ከሱዳን ጋር ከፍተኛ ግጭት ውስጥ ገብተን አናውቅም። ምክንያቱ ደግሞ ሁለቱ ህዝቦች አንድ ስለሆኑ ነው። የፖለቲካ ድንበሩ artificial ነው ሲሉም አክለዋል። ለወረራና ትንኮሳዎች ባሉታዊ መልኩ ምላሽ አልሰጠንም በማለትም አሁን ላይ በሱዳን የሽግግር መንግስት በተለይም ከወታደራዊ ክንፉ በኩል ላሉ ትንኮሳዎች ምላሽ አልሰጠንም፣ ምክንያቱም ማን እንደሚገፋቸው እናውቃለን ያሉት ኢትዮጵያና ሱዳን በጋራ ያሸንፋሉ፣ ሰላማችንና ወንድማማችነታችንን እንጠብቃለን ሲሉም ተደምጠዋል። በቀጣይ መረጃም አቶ አብርሃ ደስታ ከእስር ተለቀቁም። የአረና ትግራይ ለዴሞክራሲና ሉዓላዊነት ፓርቲ አመራሩ አቶ አብርሃ ደስታ ከእስር መለቀቃቸውን ገልጸዋል። 82 ቀናት በእስር እንዳሳለፉ የገለጹት አቶ አብርሃ ደስታ በ10,000 ብር ዋስትና መለቀቃቸውን ያስታወቁት ለጥቂት ወራት ትግራይ ክልልን ባስተዳደረው የትግራይ ክልል ጊዜያዊ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ዋና ኃላፊ ሆነው ያገለገሉት አቶ አብርሃ ደስታ አዲስ አበባ እንደነበሩ ይታወቃል። የአረና አመራሩ በቁጥጥር ስር ከመዋላቸው በፊት በነበሩት ባለፉት 2 ቀናት ትግርኛ መናገር እንደ ወንጀል ተቆጥሮ የትግራይ ተወላጆች ያለ ኃጢአታቸው ፍርድ ቤት ሳያውቃቸው ከያሉበት እየታፈሱ እየታሰሩ ነው የሚል እንዲሁም የጦርነቱን አስከፊነት የሚገልጹ የቁጥጥር ስር የመዋላቸው ዜና ከመሰማቱ ከሰዓታት በፊት ደግሞ ጦርነትን መደገፍ ባህል ሲሆን ስለ ሰላም መስበክ ነውር ይሆናል፣ ጸብ ካሸለመ እርቅ ያስነውራል፣ ስለ ሰላም የሚዘረጉ እጆች የተቀደሱ ናቸው፣ ሰላም ለሕዝባችን የሚል ጽሑፍ በማህበራዊ ገጻቸው ላይ አስፍረው ነበር። በቀጣይ መረጃም መንግስት የጦርነት ጫናን መቋቋም የሚችል ምጣኔ ሀብት ለመገንባት እየሰራ ነው ተባለ። የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ጦርነቱ በሌለባቸው አካባቢዎች የግብርና ማካካሻ ስራዎች ትኩረት ተሰጥቷቸዋል ብሏል። በዋናነት የበጋ የግብርናና የመስኖ ስንዴ ማልማት እንቅስቃሴ በትኩረት እየተሰራ መሆኑን ሚኒስትር ዴኤታዋ ሰላማዊት ካሳ ለብዙሃን መገናኛዎች ተናግረዋል። መንግስት የህልውና ዘመቻ ካለው እርምጃ ጎን ለጎን 17 የመስኖ ፕሮጀክቶችን ለመገንባት 9.8 ቢሊዮን ብር ስለመበጀቱም ተነግሯል። በመጨረሻም ከአንዲት እናት 20 ኪሎ ግራም የሚመዝን የማህፀን እጢ በቀዶ ጥገና ተወገደም። በከምባታ ጠምባሮ ዞን ዱራሜ ከተማ በሚገኘው የዶክተር ቦጋልሽ ገብሬ መታሰቢያ አጠቃላይ ሆስፒታል የእናቶችና ህጻናት ሕክምና ማዕከል ሐኪሞች ከአንዲት እናት 20 ኪሎ ግራም የሚመዝን የማህፀን እጢ በቀዶ ጥገና ማስወገዳቸው ተገለጸም። በሕክምና ማዕከሉ አስተባባሪው ዶክተር አብነት አዳነ በተመራውና 3 ሰዓት በፈጀው ቀዶ ጥገና ከአንዲት እናት 20 ኪሎ ግራም የሚመዝን የማህፀን እጢ ያለምንም ችግር ሙሉ በሙሉ ማስወገድ ተችሏል። በዞኑ ቃጫ ቢራ ወረዳ ነዋሪ የሆነችው እናት በተለያዩ ሆስፒታሎች የሕክምና እርዳታ ቢደረግላትም የማህፀን እጢ መሆኑ ተለይቶ ባለመታወቁ ሆዷ አካባቢ የሚታየው እብጠት የጉበት በሽታ ነው በሚል መድኃኒት እንድትወስድ ቢደረግም እብጠቱ ከመቀነስ ይልቅ ይበልጥ እየጨመረ ሄዷል። ይሁን እንጂ በዶክተር ቦጋልሽ ገብሬ መታሰቢያ አጠቃላይ ሆስፒታል በተደረገላት የአልትራሳውንድ ምርመራ እብጠቱ ማህፀን አካባቢ እንደሆነ በመለየቱ ከውስጥ ደዌ ሕክምና ክፍል ወደ እናቶች ህጻናት ሕክምና ማዕከል ልትመጣ እንደቻለች የማዕከሉ አስተባባሪ ዶክተር አብነት አዳና አስረድተዋል። ወደ ሕክምና ማዕከሉ በሰዎች የመጣችው እናት 3 ሰዓት በፈጀው ቀዶ ጥገና 20 ኪሎ ግራም ክብደት ያለው እጢ ከማህፀኗ በመውጣቱ ያለምንም አጋዥ ወደ ቤቷ በሰላም መመለሷን የሚናገሩት ዶክተር አብነት አዳነና እናቲቱ እርግዝና መስሏት እንደነበረም ገልጸዋል። ቀዶ ጥገናውን ዶክተር አብነት አዳነ በዋናነት ሲመሩት አቶ ዘውዴ ዋርሲዶ IESO፣ ዶክተር አሸናፊ ማርቆስና ዶክተር ዘሪሁን ለሜዶ በረዳትነት እንዲሁም አቶ ደጀኔ ከበደ በማደንዘዣ መድኃኒት ሰጪነት መሳተፋቸውን ከሆስፒታሉ ያገኘነው መረጃ ያመለክታል። ክቡራን አድማጮቻችን ላመሻሹ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱም።